ሰላም፣ እንዴት ናችሁ? የተከበራችሁ አድማጮች፣ የዕለተ ሰኞ መስከረም 23 2015 ዓ.ም የዘመን ስፖርት የሀገር ውስጥና የባህር ማዶ ስፖርታዊ ጉዳዮችን ከዚህ ሰዓት ጀምሮ ለቀጣዮቹ ደቂቃዎች እንግዲህ ከአየር ላይ ቆይታችንን የምናደርግ ነው የሚሆነው። ዛሬ ዘመን ቃሏን ጠብቃ በርካታ ስፖርታዊ ጉዳዮችን ትመለከታለች። በሀገር ውስጥ የአትሌቲክስ መረጃዎችን ዛሬ አጠናቅረን ተመልሰናል። የቤትኪንግ የኢትዮጵያ ፕሪምየር ሊግ የመጀመሪያ ሳምንት የመጨረሻ ጨዋታዎችም ዛሬ ይከናወናሉ። እነዚህን ጉዳዮች በሀገር ውስጥ በስፋት እንመለከታቸዋለን። ከዛም ወደ ባህር ማዶች ሀገር እንልና ትላንትና የማንቸስተር ደርቢ ተከናውኖ ነበር። ትላንት ማንቸስተር ሲቲ ማንቸስተር ዩናይትድን ድባቅ መጥቶታል። ስለ ትላንትናው የታላቁ የማንቸስተር ደርቢ የጨዋታ ጉዳዮች እንግዲህ በስፋት እንመለከተዋለን። ከጨዋታው በኋላም ታላላቅ የእግር ኳስ ሰዎች ምን አሉ? የማንቸስተር ዩናይትድ ዋና አሰልጣኝስ ምን አለ? እንዲሁም ፔፕ ጋርዲዮላን ጨምሮ ግብ አስቆጣሪው ኤርሊንግ ብሮት ሆላንድ በጨዋታው ላይ እንግዲህ ስለነበሩ እንቅስቃሴዎች ምን ምን ሀሳቦችን ሰነዘሩ የሚለውን ጉዳይ በስፋት የምንመለከተው መረጃችን ነው። ወደ ስፔን እናመራና ሪያል ማድሪድ ለመጀመሪያ ጊዜ በነጥብ ጨዋታ ነጥብ ጥሎ የወጣበት አጋጣሚ አለ። በዚህ ዓመት ላይ እንግዲህ ማድሪድ እጅግ ፍጹማዊ የሆነ team ነበር። ትናንትና እጅ ሰጥቶ እንግዲህ አቻ በሆነ ውጤት ጨዋታውን ያጠናቀቀበትን ጉዳይ እንመለከተዋለን። የፈረንሳይ ሊግ አንድ በርካታ መርሃ ግብሮች ትናንት ተከናውነዋል። ጁቬንቱስ ከስድስት ጨዋታዎች በኋላ ወደ አሸናፊነት የተመለሰበትን በሴሪያው ትናንትና አስመዝግቧል ድል። እንግዲህ ይህንንም ጉዳይ እንመለከተዋለን። ወደ አጫጭር ጉዳዮች ስናመራ ደግሞ ወልቨርሃምፕተን ወንደርስ አሰልጣኝ ማሰናበታቸውን ይፋ እናንተ የምናደርሳቸው የዘመን ስፖርት ስፖርታዊ መሰናዶቻችን እንግዲህ ጊዜያቸውን ጠብቀው በተራ ወደ እናንተ የሚደርሱላችሁ ይሆናል። የተከበራችሁ አድማጮች፣ እንደተለመደው ሀሳብ አስተያየት አጋሩን። Like ና share እያደረጋችሁ አዲሱ ቻናላችንን ለወዳጅ ዘመዶቻችሁ ተደራሽ እንድታደርጉልን አክብሮታዊ ግብዣችን ነው። እንደተለመደው አሁን ደግሞ ወደ ሀገር ውስጥ አጫጭር ስፖርታዊ ጉዳዮች ነው በቀጥታ የምናመራው። የኢትዮጵያ ፕሪሚየር ሊግ እንግዲህ በዚህ ሳምንት ላይ የአንደኛ ሳምንት መርሃ ግብሩ እንደሚያጠናቅቅ ይታወቃል። ታዲያ በባህር ዳር ዓለም አቀፍ ስቴዲየም የቤት ኪንግ የኢትዮጵያ ፕሪሚየር ሊግ መርሃ ግብሮችን እያስመለከተን ሲቀጥል የተከናወኑ እስካሁን ጨዋታዎች አሉ። እነዚህ ጨዋታ ውጤቶችን ልጠቁማችሁ። በተለይ በትላንትናው ዕለት እንግዲህ በዕለተ እሁድ ከተከናወኑ መርሃ ግብሮች መካከል ወላይታ ድቻ ከኢትዮጵያ ቡና 7 ሰዓት ሲል የተከናወነ መርሃ ግብር ነበር። ይህ ጨዋታ ያለምንም ግብ የተጠናቀቀ እስካሁን እንግዲህ እስከ ዕለተ ሰኞ እስከሚከናወኑት ሁለት ጨዋታዎች ማለት ነው 0 አቻ በሆነ ውጤት የተጠናቀቀ ብቸኛው መርሃ ግብር ነው። እንዲሁም ሐዋሳ ከተማ ለገጣፎ ለገዳዲ ያደረጉት መርሃ ግብር ለለገጣፎ ለአዲስ አዳጊዎቹ ካርሎስ ዳምጠው በጨዋታው ላይ ልዩነት ፈጣሪ ተጫዋቹ ነው። 2-1 በሆነ ውጤት ለገጣፎ ለገዳዲ አሸንፏል ሐዋሳ ከተማን። ትላንትና እንግዲህ የተከናወነው ጨዋታ ቡና በመጀመሪያ ሳምንት ነጥብ ሲጥል ለገጣፎ ለገዳዲ ደግሞ ሐዋሳ ከተማን 2-1 በሆነ ውጤት ማሸነፍ የቻለበት አጋጣሚ አለ። ከአዲስ አዳጊዎቹ መካከል እንግዲህ ለገጣፎ ለገዳዲ ብቻ ነው እስካሁን ማሸነፍ የቻለው። ምናልባት ዛሬ መቻል የሚያሸንፍ ከሆነ የለገጣፎን ውጤት የሚጋራ ነው የሚሆነው። ሌሎቹ አዲስ አዳጊ ቡድኖች ግን በመጀመሪያ መርሃ ግብራቸው እንግዲህ ኢትዮ ኤሌክትሪክ በባህር ዳር ከተማ እንዲሁም ኢትዮጵያ መድን በቅዱስ ጊዮርጊስ በሰፋ የጎል ልዩነት እንደተሸነፈ ይታወቃል። ኢትዮጵያ መድን እንዲሁም ኢትዮ ኤሌክትሪክ 2-1 በሆነ ውጤት በባህር ዳር ከተማ በዕለተ ዓርብ መስከረም 20 በተከናወነ የመጀመሪያ ሳምንት መርሃ ግብር እንግዲህ የመጀመሪያ ቀን ውሎ ሁለተኛ ጨዋታውን አከናውኖ ሽንፈት ማስተናገዱ ይታወቃል። ዛሬ በዕለተ ሰኞ መስከረም 23 ፋሲል ከተማ ከአዳማ ከተማ የሚያደርጉት ጨዋታ በቤት ኪንግ የኢትዮጵያ ፕሪሚየር ሊግ የመጨረሻ መርሃ ግብር የአንደኛ ሳምንት ተጠባቂ መርሃ ግብሮች መካከል አንደኛው ጨዋታ ነው። 10 ሰዓት ሲል መቻል ከሀዲያ ሆሳዕና በሚያደርጉት ጨዋታ አንደኛ ሳምንቱ በባህር ዳር የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ፍጻሜውን የሚያገኝ ነው የሚሆነው። እስካሁን እንግዲህ በቤት ኪንግ የኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስ በሰፋ የጎል ልዩነት በማሸነፉ በግብ ክፍያም እየመራ ይገኛል። ባህር ዳር ከተማ እንዲሁም ለገጣፎ ለገዳዲም እስካሁን ጣፋጭ የሚባል 3 ነጥብ ማሳካት የቻሉ ቡድኖች ናቸው። ወልቂጤ ከተማ ቢሆን አርባ ምንጭን 1-0 በሆነ ውጤት አሸንፎ 3 ነጥብን ካሳኩ ቡድኖች መካከል ተካቷል። ወላይታ ድቻ ከኢትዮጵያ ቡና በአቻ ውጤት ሲጠናቀቅ፣ ድሬዳዋ ከተማ ከሲዳማ ቡና በተመሳሳይ 2 አቻ በሆነ ውጤት የአንደኛ ሳምንት የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ያስመለከተን ውጤቶች እንግዲህ እነዚህን ይመስላሉ። በዚህ ዓመት ላይ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ምናልባትም እንግዲህ ከወትሮ ለየት ባለ መልኩ በፉክክሮች የታጀበ ይሆናል ተብሎ ቅድመ ግምቶች እየተሰጡት ነው የሚገኘው። ሁሉም ቡድኖች ራሳቸውን አጠናክረው ቀርበዋል ነው የተባለው። በዚሁ በሀገር ውስጥ መረጃችን በኢትዮጵያ አስተናጋጅነት ለሚከናወነው እና በአልጄሪያ አስተናጋጅነት ለሚካሄደው የ17 ዓመት በታች እንግዲህ የዋንጫ ውድድር ኢትዮጵያ በአዘጋጅነት ተመርጣ ነበር። የምስራቅ አፍሪካ ውድድሮችን ወይም የሴካፋ ውድድሮችን ከ17 ዓመት በታች ውድድር ለማሰናዳት። ታዲያም በውድድሩ ላይ እንግዲህ ወደ ስድስት የሚጠጉ ብሔራዊ ቡድኖች ይሳተፋሉ ተብሎ እቅድ ተቀምጦ ነበር። የኤርትራ ብሔራዊ ቡድን ጨምሮ ሌሎች ብሔራዊ ቡድኖች እንግዲህ በዚህ ውድድር ላይ ለመሳተፍ ፍቃደኛ አለመሆናቸውን ተከትሎም የዕጣ ማውጣት ስነ ስርዓቱ እንደገና በትላንትናው ዕለት ተከናውኗል። ከመስከረም 23 ከዛሬው ዕለት ጀምሮ እስከ ጥቅምት 2 በአዲስ አበባ አበበ ቢቂላ ስቴዲየም እንደሚከናወን ነው መርሃ ግብሩም ይፋ እየወጣለት። በዚህ መሰረት እንግዲህ በዛሬው ዕለት የሚከናወኑ ሁለት ጨዋታዎች ይኖራሉ። ቀን 7 ሰዓት ሲል ዩጋንዳ ከቡሩንዲ ይጫወታሉ። 10 ሰዓት ላይ ኢትዮጵያ ከሶማሊያ የሚያደርጉት ከ17 ዓመት በታች መርሃ ግብር እንግዲህ ዛሬ ከሚጠበቁ እግር ኳሳዊ ጉዳዮች መካከል ተጠባቂና ዋነኛ መረጃዎቻችን ናቸው። ወደ አጫጭር የአትሌቲክስ መረጃዎች ነው በቀጥታ የምናመራው። በአትሌቲክሱ መድረክ እንግዲህ ከተመለከትናቸው ጉዳዮች መካከል ኢትዮጵያዊቷ ያለምዘርፍ የኋላው እንግዲህ ያስመዘገበችው ውጤት እያነጋገረ ይገኛል። በሁለት የማራቶን ውድድር ላይ ተመሳሳይ ሰዓት፣ ተመሳሳይ ደቂቃና ተመሳሳይ ሰከንዶችን መሮጧ እጅግ አግራሞትን እየፈጠረ ነው የሚገኘው። ያለምዘርፍ የኋላው 2 ሰዓት ከ17 ከ23 ሰከንድ በመግባት እንግዲህ ሃምቡርግ ላይ ማሸነፏ ይታወቃል። አሁን ደግሞ በለንደን ማራቶን 2 ሰዓት ከ17 ደቂቃ ከ23 ማይክሮ ሰከንድ ላይ በመግባት ያለምዘርፍ የኋላው በተመሳሳይ ሰዓት እንግዲህ ውድድሯን ማጠናቀቋ በርካቶች ላይ አግራሞትን እየፈጠረ ጉዳይ ሆኗል። በጣሊያን በተካሄደ የግማሽ ማራቶን ውድድር እንዲሁም ታምራት ቶላ ማሸነፉ ተገልጿል። የዓለም አትሌቲክስ ሻምፒዮናው ታምራት ቶላ የቦታውን ሰዓት በማሻሻል ጭምር ነው ያሸነፈው። በሴቶቹ ብሩክታዊት ደገፋውም ማሸነፏ እዚሁ ጣሊያን ላይ በተካሄደ የግማሽ ማራቶን ውድድር ይፋ ተደርጓል። በጣሊያን በተካሄደ ሌላ የ10 ኪሎ ሜትር ውድድር ደግሞ ኢትዮጵያዊ ሙክታር እድሪስ በዚህም ውድድር እንግዲህ በማሸነፍ ኢትዮጵያውያን አትሌቶች በተለያዩ ውድድሮች እየደመቁ ይገኛሉ። በቲሲኤስ የለንደን ማራቶን ውድድር ላይ ቀነኒሳ በቀለ በብዙ መልኩ ተጠብቆ እንግዲህ በውድድሩ ላይ እንግዲህ ከአምስተኛ ደረጃን ይዞ አጠናቋል። አሞስ ኪፕሮቶ 2 ሰዓት ከ04 ከ39 ማይክሮ ሰከንድ በመግባት የቦታውን ውድድር ማሸነፍ ችሏል። ኢትዮጵያዊውኑ ልዑል ገብረስላሴ እንዲሁ 2 ሰዓት ከ05 ደቂቃ ከ12 ሰከንድ በመግባት በውድድሩ ሁለተኛ ደረጃን ይዞ ሲያጠናቀቅ፣ በሽር አብዲ ከቤልጅየም 2 ሰዓት ከ5 ከ19 ሰከንድ በመግባት ሶስተኛ ደረጃን ይዞ አጠናቋል። ከአራተኛ እስከ ሰባተኛ ያለውን ደረጃ ክንዴ አንታለው እንዲሁም ቀነኒሳ በቀለ፣ ብርሃኑ ለገሰና ሲሳይ ለማ ኢትዮጵያውያን አትሌቶች በውድድሩ ላይ እንግዲህ ከአራተኛ እስከ ሰባተኛ ያለውን በቲሲኤስ የለንደን ማራቶን ውድድር እንግዲህ በወንዶቹ የተመዘገበው ውጤት ይህንን ይመስላል። የተከበራችሁ አድማጮች፣ አጫጭር የሀገር ውስጥ መረጃዎቻችንን ባደመጣችኋቸው መልኩ እናጠናቅና ወደ ባህር ማዶ ትላንትና ወደ ተከናወኑ የጨዋታ ውጤት ጥቆማዎች በቀጥታ። ትላንትና ከተከናወኑ የአውሮፓ አምስት ታላላቅ ሊጎች መካከል እንግዲህ የመጀመሪያ የጨዋታ ጥቆማችንን የምንጀምረው በፈረንሳይ ሊግ 1 የተደረጉ የውጤት ጥቆማዎችን ጠቆም ጠቆም እያደረኳቸው የማልፍ ነው የሚሆነው። ትላንትና ሊል በሎሬንት 2-1 በሆነ ውጤት ሽንፈትን ሲያስተናግድ፣ አጃኪዮ በሜዳው በክሊሞንት 3-1 በሆነ ውጤት ተሸንፈዋል። አክሸር ከብሬስት 1 አቻ በሆነ ውጤት ጨዋታቸውን ሲያጠናቅቁ ቶልስ ሞንፒለርን 4-2 አሸንፎታል። ትሮይስ ከሬምስ 2 አቻ በሆነ ውጤት የተጠናቀቀ የትላንትና መርሃ ግብር ነው። ሞናኮ ተጠባቂውን ጨዋታ ናንትስን 4-1 በሆነ ውጤት ያሸነፈበት እንዲሁም ኦሎምፒክ ሊዮን ከሜዳ ውጭ ተጉዞም በሊንስ 1-0 በሆነ ውጤት ተሸንፎ የተመለሰበት ትላንትና በፈረንሳይ ሊግ 1 ከተመለከትናቸው የጨዋታ ውጤቶች መካከል ተጠባቂ መርሃ ግብሮች መካከል እንግዲህ ግንባር ቀደሞቹ ናቸው። የፈረንሳይ ሊግ 1 ትላንትና ከተደረጉ ጨዋታዎች በኋላ አሁንም ፓሪስ ሳን ዠርመን የፈረንሳይ ሊግ 1ን እየመራው ይገኛል። ፒኤስጂ በዚህ ዓመት ላይ እጅግ ምርጥ በሚባል performance ላይ ነው የሚገኘው። በተለይ የፊት መስመር ተሰላፊዎቹ ኔይማር፣ ሜሲና እንዲሁም የኬሊያን እምባፔ ጥምረት እጅግ አስገራሚ ከሚባሉ ጥምረቶች መካከል አንደኛው ሆኗል። ፒኤስጂ 25 ነጥቦችን ሰብስቧል በ9 ጨዋታዎች። እንዲሁም ማርሴ በ23፣ ሎሬንት በ22፣ ሌንስ በ21 እና ሞናኮ በ17 ከአንደኛ እስከ አምስተኛ ያለውን ደረጃ ይዞታል። በፈረንሳይ ሊግ 1 ሬምስ፣ ብሬስት እና ስትራስቡርግ እንዲሁም አጃኪዮ የወራጅ ቀጠና ስጋት ያለባቸው አራት ቡድኖች ናቸው። የፈረንሳይ ሊግ 1 በዚህ ዓመት ላይ ኔይማር ጁኒየር በ8 ግቦች ከፍተኛ ግብ አስቆጣሪነቱን ይመራዋል። ኪሊያን ምባፔ በተመሳሳይ፣ ጆናታን ዴቪድ ከሊል በ6 እንዲሁም ስቶኮ ከሌንስ በ6 እና ባላጉን በ6 ግቦች ከሬምስ ይከተላሉ። በነገራችን ላይ ባላጉን የአርሴናል ንብረት ነው። በውሰት ውል ነው ወደ ሬምስ አቅንቶ እየተጫወተ የሚገኘው። ትላንትና እንግዲህ የፈረንሳይ ሊግ 1 ባደመጣችኋቸው መልኩ የጨዋታ መርሃ ግብሮቻቸውን አጠናቀዋል። በጀርመን ቡንደስሊጋ እንዲሁም ሀርታ በርሊንና ሆፈንሄም 1 አቻ በሆነ ውጤት ጨዋታቸውን ሲያጠናቅቁ ሻልክ 04 በሜዳው በኦግስበርግ 3-2 የተሸነፈበት ውጤት ትላንትና ከተከናወኑ የጀርመን ቡንደስሊጋ ሁለት መርሃ ግብሮች መካከል ተጠቃሽ መርሃ ግብሮች ናቸው። የጣሊያን ሴሪያም ትላንትና በርካታ ጨዋታዎችን አስመልክቶናል። ትላንትና ላዚዮ ስፔዚያን 4-0 በሆነ ውጤት ያሸነፈበት ተጠባቂ መርሃ ግብሮች ነበሩ። ገና ሶስተኛው ደቂቃ ላይ ቺሮ ኢሞቢሌ ፍጹም ቅጣት ምት አምክኖ ምናልባትም ላዚዮን ችግር ውስጥ የከተተ ቢመስልም ከዛ በኋላ እንግዲህ ከ12ኛው ደቂቃ ላይ ዛካንጂ እንዲሁም 24ኛው ደቂቃ ላይ ሮማኞሊ እና 61ኛው ደቂቃ ላይ ሰርጂ ሚሎሎቪች ሳቪች ግቦችን በማስቆጠር ረገድ ተጠቃሽ ናቸው። ሚሎሎቪች ሳቪች ትናንትና ለቡድኑ አራተኛውን እንዲሁም ለሱም ሁለተኛውን ግብ በጨዋታው ማስቆጠር ችሏል። 61ኛው ደቂቃና 91ኛው ደቂቃ ላይ ሁለት ግቦችን አስቆጥሮ በወጣበት ጨዋታም ላዚዮ ስፔዚያን 4-0 በሆነ ውጤት አሸንፏል። ሌላኛው መርሃ ግብር የሌቼ እና የክሪሞንሴ ጨዋታም 1 አቻ በሆነ ውጤት ነው የተከናወነው። የመጀመሪያ 45 ላይ ነው ሁለቱም ግቦች የተቆጠሩት። ሌላኛው ሳምፕዶሪያ በሜዳው በሞንዛ 3-0 ሲሸነፍ ሳሶሎ ሳለርኒታናን 5-0 በሆነ ውጤት አሸንፏል። አትላንታ ፊዮረንቲናን 1-0 በሆነ ውጤት ትላንትና ማሸነፍ የቻለበት እንግዲህ ተጠቃሽ መርሃ ግብሮች መካከል አንደኛው ነው። አዴሞላ ሉክማን 59ኛው ደቂቃ ላይ ያስቆጠራት ግብ ደግሞ አትላንታን የጣፋጭ 3 ነጥብ ባለቤት ያደረገች ግብ ነች። ተጠባቂው ጨዋታ ጁቬንቱስ በሜዳው ያከናወነው መርሃ ግብር በአሊያንዝ ስቴዲየም ቱሪን ላይ ትላንትና እንግዲህ ቦሎኛን አስተናግዶ ነበር። ኮስቲች 24ኛው ደቂቃ ላይ እንዲሁም ዱሳን ቭላሆቪች 59ኛው ደቂቃና ሚሊክ 62ኛው ደቂቃ ላይ በጨዋታው ላይ ግቦችን ማስቆጠር የቻሉ ተጫዋቾች ናቸው። ጁቬንቱስ 3-0 በሆነ ውጤት ነው ቦሎኛን ማሸነፍ የቻለው። ታዲያ ትላንትና ጁቬንቱስ ማሸነፋቸውን ተከትሎ እንግዲህ በደረጃ ሰንጠረዡ በ8 ጨዋታ 13 ነጥቦችን በመያዝ ሰባተኛ ደረጃ ላይ የተቀመጡበት ውጤት ነው ማስመዝገብ የቻሉት። ትላንትና እድል ስለቀናቸው ከስድስት ጨዋታዎች በኋላ እንግዲህ በማክስ አሌግሪን የሚመራው ጁቬንቱስ የመጀመሪያ ጣፋጭ 3 ነጥቡን ማሳካት የቻለበት አጋጣሚ አለ። በሁሉም ውድድሮች እንግዲህ ጁቬንቱስ እጅግ ደካማ የሚባሉ ጊዜያቶችን እያሳለፈ ነበር የሚገኘው። ትላንትና ግን በሜዳው ስድስት ጨዋታዎች በኋላ እንግዲህ ጣፋጭ የሚባል ድልን በሊጉ የተጎናጨበት ጨዋታን ትላንትና አሳልፏል። የመርሃ ግብር እንግዲህ 3-0 በሆነ ውጤት ነው የተጠናቀቀው። የጣሊያን ሴሪያ ናፖሊ በ20 ነጥቦች ይመራዋል። አትላንታ ተመሳሳይ 20 ነጥቦችን ይዟል። ላዚዮ፣ ኤሲ ሚላን በ17 ነጥቦች ሶስተኛና አራተኛ ደረጃ ላይ ሲቀመጡ ዩዲኔዜና ሮማ ደግሞ በ16 16 አምስተኛና ስድስተኛ ደረጃ ላይ የተቀመጡበት አጋጣሚም አለ። ሄላስ ቬሮና 18ኛ ደረጃ ላይ፣ ክሪሞንሴ 19 እንዲሁም ሳምፕዶሪያ 20ኛ ደረጃ ላይ የተቀመጡበት የዘንድሮው የጣሊያን ሴሪያ ስምንተኛ ሳምንት መርሃ ግብሮች እንግዲህ ቀደም ሲል ያነሳሁላችሁን ይመስላሉ። ሌሎች ጨዋታዎችም ትናንትና እንግዲህ ተከናውነው ነበረ። ከማንቹዋን ደርቢ አስቀድሜ እንግዲህ የሪያል ማድሪድን ጨዋታ ብቻ ጠቆም አድርጊያችሁ ልለፍ። ትናንትና ሪያል ማድሪድ ነጥብ የጣለበት አጋጣሚ አለ። ትናንት ማድሪድ በተለይ በዚህ ዓመት ላይ እንግዲህ ስኬታማ የሚባሉ ጊዜያቶችን ካሳለፉ ቡድኖች መካከል ሪያል ማድሪድ የመጀመሪያው ተጠቃሽ ቡድን ነበር። እንደ ቡድን ጥሩ performance ን ካሳዩን ቡድኖች መካከል አንደኛው ነው። የካርሎ አንቸሎቲ team ግን ትላንትና ያለ ግብ ጠባቂው ቲቦ ኮርቶዋ መርሃ ግብራቸውን አከናውነው በጨዋታው ላይ እንግዲህ 1 አቻ በሆነ ውጤት መርሃ ግብራቸውን አጠናቀዋል። ምናልባት እንግዲህ ኮርቶዋ በጨዋታው ላይ አለመኖሩም ራሱን የቻለ ክፍተት ሪያል ማድሪድ ላይ ይፈጥራል ተብሎ ቅድመ ግምቶችም የተሰጡ እንደነበረም ይታወቃል። ከጨዋታው መጀመር ትንሽ ደቂቃዎች ቀደም ብሎ ትላንትና ግን ሪያል ማድሪድ በጨዋታው ላይ ቪኒሺየስ ጁኒየር ግብ አስቆጥሮ እንግዲህ ቡድኑን መሪ ማድረግ ቢችልም በጨዋታው ላይ እንግዲህ መሪነታቸውን ማስጠበቅ ሳይችሉ ቀርተው ሽንፈትን አቻ በሆነ ውጤት ጨዋታቸውን ማጠናቀቃቸው እንግዲህ አግራሞትን ፈጥሯል። ትናንትና ሪያል ማድሪድ በብዙ መልኩ ነበር የተጠበቀው። በብዙ መልኩ ከተጠበቁ ቡድኖች መካከል በዚህ ዓመት ላይ ሪያል ማድሪድ ነበር። ትናንትና ግን በኦሳሱና ተፈትኖ 1 አቻ በሆነ ውጤት ጨዋታቸውን አጠናቀዋል። ካሪም ቤንዜማ ትናንትና ፍጹም ቅጣት ምት አምክኗል። ቤንዜማ በሪያል ማድሪድ መለያ እንግዲህ ስኬታማ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል ተጠቃሹ ተጫዋች እንደሆነ ይታወቃል። ነገር ግን ከፍጹም ቅጣት ምት ጋር ያለው ችግር አሁንም እንደቀጠለ ነው። በዚህ ዓመት እንግዲህ ሪያል ማድሪድ የዚህን ዓመት ጨምሮ ባለፉት ሰባት ፍጹም ቅጣት ምቶችን የመታው ካሪም ቤንዜማ ከሴልታ ቪጎ ጋር miss አድርጎ ነበር ፔናልቲ። እንዲሁም ከኦሳሱና ጋር በተመሳሳይ ሁለት ጨዋታዎች ላይ የዛሬውን ጨምሮም ሶስተኛ ጨዋታው ነው። እንግዲህ ኤደን ሃዛርድ እንዲሁም ከሴልታ ቪጎ ጋር በነበረ ጨዋታ ፍጹም ቅጣት ምቶችን ማምከን መቻላቸው ይታወቃል። ከሰባት ፍጹም ቅጣት ምቶች አምስቱን ማስቆጠር አልቻሉም የሪያል ማድሪድ ቡድን። ትናንትናም ከኦሳሱና ጋር በነበረው ጨዋታ እንግዲህ ማድሪድን አሸናፊ ማድረግ የምትችል አጋጣሚም ቤንዜማም አምክኖ በጨዋታ ላይ 1 አቻ በሆነ ውጤት ጨዋታው ተጠናቋል። ቤንዜማም ባለፈው ውድድር ዓመት ላይ እንግዲህ በተመሳሳይ ከኦሳሱና ጋር በተደረገ ጨዋታ ላይ ፍጹም ቅጣት ምት ማምከኑ ይታወቃል። ባለፈው ዓመት ሁለት፣ በነገራችን ላይ ቤንዜማ ካመከናቸው እስካሁን ፍጹም ቅጣት ምቶች፣ ማለትም ለሪያል ማድሪድ ካለፈው ውድድር ዓመት ጀምሮ ካመከናቸው አራት ፍጹም ቅጣት ምቶች ሶስቱን ኦሳሱና ላይ ነው መጠቀም ያልቻለው። ትላንትናም እንግዲህ ሪያል ማድሪድ በጨዋታው ላይ እንግዲህ አቻ በሆነ ውጤት መርሃ ግብራቸውን አጠናቀው የተመለሱበትም ተጠቃሽ ከሚባሉ መርሃ ግብሮች መካከል አንደኛው ነው። ቬኒሺየስ 43ኛው ደቂቃ ላይ ነበር ለማድሪድ ቀዳሚዋን ግብ በሳንቲያጎ ቤርናቦ በሰባተኛ ሳምንት የስፔን ላሊጋ መርሃ ግብር ማስቆጠር የቻለው። ኪኪ ጋርሺያ 50ኛው ደቂቃ ላይ ኦሳሱናን ወደ አቻነት የመለሰች ግብ አስቆጥሮ በጨዋታው ላይ ኦሳሱና አንድ ነጥብ ይዞ እንዲወጣ ያስቻለችዋን ግብ በማስቆጠር ረገድ ኪኪ ጋርሺያ ተጠቃሽ ተጫዋች ነበር። ለማንኛውም ትላንትና የተከናወኑ የስፔን ላሊጋ፣ የጣሊያን ሴሪያ እንዲሁም የፈረንሳይ ሊጋን የጨዋታ ጥቆማዎቻችንን ባደመጣችኋቸው መልኩ እናጠናቅና ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ ልመልሳችሁ። ትላንትና በእንግሊዝ ፕሪሚየር ሊግ ከተጠበቁ መርሃ ግብሮች መካከል እንግዲህ የሊድስ ዩናይትድ እና የአስቶን ቪላ ጨዋታም ተጠባቂ መርሃ ግብር ነበር። ኢላንድ ሮድ ላይ 36,000 ደጋፊዎች በታደሙበት ጨዋታም ሳንታያራ 48ኛው ደቂቃ ላይ በቀይ ካርድ በወጣበት አስቶን ቪላ ከሊድስ በዚህ ጨዋታ ላይ 0 አቻ በሆነ ውጤት ጨዋታቸውን አጠናቀዋል። በተለይ በርካታ ቢጫ ካርዶች በተመዘዙበት በትላንትናው ጨዋታ ላይ በቀይ ካርድ በመውጣቱ ረገድ እንግዲህ ምናልባትም የሊድስ ዩናይትዱ ተጫዋች ሴንሳራ ግንባር ቀደሙ ተጫዋች ነበር። ታዲያ በዚህ ጨዋታ ላይ በ10 ተጫዋች ጨዋታቸውን ያከናወኑት ሊድስ ዩናይትድ በጨዋታው ላይ አስቶን ቪላ ጋር መርሃ ግብራቸውን እንግዲህ አከናውነው 0-0 በሆነ ውጤት ያጠናቀቁበት ተጠባቂ መርሃ ግብር ነበር። የማንቹዋን ደርቢን በስፋት እንመልከተው። ትላንትና የማንቹዋን ደርቢ 10 ሰዓት ሲል በ9ኛ ሳምንት የእንግሊዝ ፕሪምየር ሊግ ኢትሃድ ስቴዲየም ላይ አስመልክቶን ነበር። እጅግ በርካታ ግቦችን ባስመለከተን ጨዋታ በማይክ ኦሊቨር ዋና ዳኝነት ነበር ጨዋታው እየተከናወነው። ታዲያ ትላንትና እንግዲህ ገና በ8ኛው ደቂቃ ነበር በፊል ፎደን አማካኝነት የግብ ማዝነብ አጋጣሚያቸውን ማንቸስተር ሲቲ አህዱ ብለው የጀመሩት። ከዛ በኋላም እንግዲህ በጎል ማሽናቸው ኤርሊንግ ብሮት ሃላንድ አማካኝነት 34ኛው ደቂቃ እንዲሁም 37ኛው ደቂቃ ላይ ማስቆጠር ቻለ ሆላንድ። እንዲሁም ፊል ፎደን 44ኛው ደቂቃ ላይ ከሆላንድ የተሰጠውን ኳስ ወደ ግብነት መቀየር የቻለበት አጋጣሚም ተጠቃሽ ነበር። የመጀመሪያ 45 ደቂቃ ለማንቸስተር ዩናይትድ እጅግ ፈታኝ የነበረ 45 ደቂቃ ነበር። በጨዋታው ላይ 4-0 በሆነ ውጤት የተመሩ ነበር ወደ መልበሻ ክፍል ያመሩት። በጨዋታው ላይ ራፋኤል ቫራን ጉዳት አስተናግዶ በቪክተር ሊንዶልፍ ተቀይሮ ወጥቷል። እንዲሁም በማንቸስተር ሲቲ በኩል ደግሞ ዋከርም በጉዳት ምክንያት እንዲሁም በጎሜዝ ተተክቶ መውጣቱ በጨዋታው ላይ የተመለከትነው ጉዳይ ነበር። የማንቸስተር ዩናይትድ እግር ኳስ ክለብ እንግዲህ ምናልባትም መነቃቃትን አሳይቷል የተባለበት ሁለተኛ 45 56ኛው ደቂቃ ላይ አንቶኒ እጅግ ቆንጆ የሚባል ግብ ከሳጥን ውጭ አስቆጥሮ ማንቸስተር ዩናይትድ እንግዲህ ሕይወት የዘራበት አጋጣሚ ነበር። ከዛ በኋላም ከአንቶኒ ጎል መቆጠር በኋላ 64ኛው ደቂቃ ላይ ኤርሊንግ ብሮት ሃላንድ ከጎሜዝ የተሰጠውን ኳስ ወደ ግብነት ቀይሮ በጨዋታው ላይ ሀትሪክ መስራት የቻለበትን አጋጣሚ ፈጠረም። እንዲሁም ፊል ፎደንም በጨዋታው ላይ ሀትሪክ የሰራበትን አጋጣሚ 73ኛው ደቂቃ ላይ ነው እያስመለከተን። በማንቸስተር ደርቢ ፊል ፎደን እና ኤርሊንግ ብሮት ሃላንድ ሀትሪክ መስራት የቻሉ ተጫዋቾች ናቸው። የማንቸስተር ዩናይትድን ቀሪ ግቦች ተቀይሮ የገባው አንቶኒዮ ማርሻል 84ኛው ደቂቃ ላይ በጨዋታ እንዲሁም 91ኛው ደቂቃ ላይ በፍጹም ቅጣት ምት በማስቆጠር በጨዋታው ላይ 6-3 በሆነ ውጤት ማንቸስተር ሲቲ በማንቸስተር ደርቢ ማንቸስተር ዩናይትድን የረመረመበት ውጤት እንግዲህ ተጠቃሽ ነው። 9ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች እንግዲህ ማንቸስተር ሲቲ አሁንም ወደ መሪነት ተርታው የሚመልሰውን ውጤት ነው ያስመዘገበው። ትላንትና እንግዲህ ማሸነፉን ተከትሎ ከአርሴናል ቀጥሎም ሁለተኛ ደረጃ ላይ የተቀመጠበት አጋጣሚም አለ። በግብ ክፍያዎችም ሆነ በተለያዩ መንገዶች እንግዲህ በነጥብ ብቻ ነው ከአርሴናል የሚያንሰው። በእንግሊዝ ፕሪሚየር ሊግ ባስቆጠራቸው የግብ መጠኖችም ማንቸስተር ሲቲ ወደር የለሽ team መሆኑን ትላንትና አስመልክቶናል። ትላንትና ግን በጨዋታው ከታዘብናቸው ዋነኛ ጉዳዮች መካከል ይህ የግል አስተያየት ነው። የተከበራችሁ አድማጮች፣ ማንቸስተር ሲቲ ምናልባትም ዩናይትድ የመጀመሪያ 45 ላይ ለሲቲ ትልቅ ፍራቻ በውስጣቸው አድሮባቸው ባይገቡ ኖሮም በጨዋታው ላይ በቀላሉ መሸነፍ የሚችል team እንደሆነም ማንቸስተር ሲቲ የተመለከትንበት አጋጣሚ አለ። በተለይ የመከላከል ወይም የመጀመሪያ የሜዳ ክፍል ላይ ዩናይትዶች ኳሱን ሲይዙት የሲቲ የመፈረካከስ ባህሪም በጨዋታው ላይ እንግዲህ የተመለከትነው ዋነኛ ጉዳይ ነበር። ምናልባት ዩናይትዶች እንግዲህ ከወትሮ በተለየ መልኩ ለሲቲዎች ኳሱን ሰጥተው በ counter attack ለመጫወት ማሰባቸው የቴንሃግን ቡድን በመጀመሪያ 45 ላይ ዋጋ አስከፍሎታል ብሎ መናገር ይቻላል። ለዚህ ማሳያ የሚሆነው ደግሞ ሁለተኛ 45 ላይ ዩናይትድ እንደ መጀመሪያ 45 ደቂቃ ጥሩ የሚባል፣ ማለት የመጀመሪያ 45 ላይ ዩናይትድ ጥሩ performance አላሳየም። ሁለተኛ 45 ላይ እንደ መጀመሪያ 45 መጥፎ performance ኣቸውን አለመድገማቸውን ተከትሎም ሶስት ግቦችን ማስቆጠር ችለዋል ማንቸስተር ዩናይትዶች። በጨዋታው ላይ ዩናይትድ ሁለተኛ 45 ላይ ኳስን ይዞ የተጫወተባቸው አጋጣሚዎች ነበሩ። ምናልባትም ሲቲዎችም ኳስን ላለመስጠት ጥረትን ቢያደርጉም ዩናይትዶች ኳስን ሲያገኙ ወደፊት የሚሄዱበት መንገድ ሁለተኛ 45 ላይ በመጠኑም ቢሆን የተሻለ team ን እንድንመለከት አድርጎን ነበር። በጨዋታው ላይ እንግዲህ ሶስት ግቦችን ማስቆጠር ችሏል። አንቶኒ ማርሻል ከጉዳት መልስ እንግዲህ በጨዋታው ላይ ሁለት ግቦችን ማስቆጠር መቻሉ እንግዲህ ለቴንሃግ መልካም የሚባል ነገር ነው። በጨዋታው ላይ ብቸኛው ነገር እንግዲህ የማርሻል ወደ ግብ አስቆጣሪነት መመለስ ነው። በርካታ ጉዳዮች አሉ ከማንቸስተር ደርቢ ጋር በተገናኙ ወደ በኋላ ላይ የምናነሳቸው። መጀመሪያም የእኛን ሀሳብ እናጠናቅና ግለሰቦች ምን አሉ ወይም ታላላቅ እግር ኳሶች ምን አሉ የሚለውን እንመለከተዋለን። ምናልባት ትላንትና እንግዲህ የማንቸስተር ሲቲ እግር ኳስ ክለብ በውድድር ዓመቱ ላይ ምን ያክል አስፈሪ አጥቂ መስመር እንዳለው የፎደን እና የሃላንድ ጥምረትም ትላንትና አስመልክቶናል። ሃላንድ እንደተለመደው ከተከላካይ ጀርባም የሚጣሉ ኳሶችን የመጠቀም ክህሎቱ እጅግ የዳበረ ተጫዋች ነው። ትላንትና እንግዲህ ራፋኤል ቫራንም ሆነ ቪክቶር ሊንዶልፍ ይህንን ክፍተት የመሸፈን እድላቸውን አጥበው ወደ ሜዳ ገብተው ነበር። በተለይ የሃላንድ ተንሸራቶ ከተከላካዮች ጀርባ የሚያስቆጥራቸው ግቦች በተደጋጋሚ ጊዜም ለእንደነዚህ አይነት ተጫዋቾች እንግዲህ ምናልባትም ለሃላንድ ትላንትና ትክክለኛው ሰው ሊሆን የሚችለው በማንቸስተር ዩናይትድ በኩል የአሮን ዋንቢሳካ ሜዳ ውስጥ መኖር ብቻ ነበር። ምናልባት ዋንቢሳካ እና ሃላንድ ምን አገናኛቸው ልትሉ ትችላላችሁ። ዋንቢሳካ በተደጋጋሚ ጊዜ ኳሶች ሲመቱ ሸርተቴዎችን ወይም tackle ኦችን በመውረድ ይታወቃል። ትላንትና ግን ለሃላንድ ማንም ራፋኤል ቫራንም ሆነ ቪክቶር ሊንዶልፍ tackle ሲወርዱ አልነበረም። የተሳካ tackle ኦችን መውረድ አልቻሉም። ቫራን በተለይ የመጀመሪያ 45 ላይ እንግዲህ ጉዳት አስተናግዶ በተለይ ሁለተኛ ጎሏ ስትቆጠር የሃላንድ ግብ የቫራን mistake እንግዲህ የጎላ ነበር። ከኋላ ወርጦ ነበር ኳሷን ማስቆጠር እየቻለው። እንዲሁም ሃላንድ ሀትሪክ የሰራበትን አጋጣሚ ብንመለከት የቪክቶር ሊንዶልፍ በጨዋታው ላይ እንግዲህ ያሳየው የቸልተኝነት መንፈስ እንግዲህ ተጠቃሽ ነበረም። በጨዋታው ላይ እንግዲህ ምናልባትም ሃላንድ እጅግ ደምቆ እንዲወጣም የዩናይትድ ተከላካዮች የግላቸውን አስተዋጽኦ አድርገዋል። ነገር ግን ኤርሊንግ ሃላንድ አሁንም እሱን አለማድነቅ አይቻልም። በጨዋታው ላይ እጅግ ልዩነት ፈጣሪ የሚባል ተጫዋች ነው። በሊጉም እንግዲህ እስካሁን ያስቆጠራቸውን ግቦች ሁለት digit ማድረስ የቻለ ተጫዋች ነው። የእንግሊዝ ፕሪሚየር ሊግ ገና 9ኛ ሳምንት ነው። ፕሪሚየር ሊጉ ራሱ ገና ሁለት digit ኦች ላይ አልገባም። ሃላንድ ግን በግብ ማስቆጠር ረገዱም assist በማድረግ ረገዱም ትናንትና ማንቸስተር ሲቲ ላስቆጠራቸው ስድስት ግቦች አምስቱ ላይ የሃላንድ እጆች አሉበት። ሁለቱን ለፎደን አመቻችቶ ማቀበል ችሏል። ሶስት ጎሎችን ደግሞ ማስቆጠር ችሏል። ትናንትናም እንግዲህ የጨዋታው ኮከብ ኤርሊንግ ብሮት ሃላንድ ልዩነት ፈጣሪ ከነበሩ ተጫዋቾች መካከል ግንባር ቀደሙ ተጫዋች ነበር ብሎ ማንሳት ይቻላል። ከጨዋታው መጠናቀቅ በኋላም ሃላንድ ለስካይ ስፖርት ሀሳቡን ሰጥቷል። መጥፎ አይደለም፣ ስድስት ጎሎችን አስቆጥረናል። ምን ማለት ይቻላል? እጅግ አስገራሚ team ነው። በሜዳችን ስድስት ጎሎችን አስቆጥሮ ማሸነፍ ይህ እጅግ የሚያኮራ ነገር ነው። እርስ በርሳችን የምንሰጣጣቸው ኳሶችን ማየት ብቻ እንግዲህ እኛን ወደፊት የት እንደምንደርስ ማየት ያስችላል። ስለዚህ ስለ ቡድኑ ጥምረት ምንም መናገር አይቻልም። እኛም እጅግ የተዋሃድን team ኦች ነን። ስለ ቡድናችን በጣም የምወደው performance ኣችን ሜዳ ላይ እንግዲህ አንድ አንድ መሆናችን ነው። ለጨዋታው man of the match እንግዲህ ሁለት የግጥሚያ ኳሶችን የተሰጣቸው ፎደን እና ሃላንድ በእጩነት መቅረባቸውም ታውቋል። ትናንትና እንግዲህ ሃላንድ ከጨዋታው መጠናቀቅ በኋላ የጨዋታው ኮከብ ተብሎም የተመረጠበት አጋጣሚ ያለው ሁለት ኳሶችን ለግብ አመቻችቶ ማቀበሉን ተከትሎ አምስት ጎሎች ላይ አስተዋጽኦ ማድረግ የቻለው ሃላንድ ሀሳቡን የሰጠበት ጉዳይ እንግዲህ ቀደም ሲል ያነሳሁላችሁን ይመስል ነበር። ፊል ፎደን ደግሞ ከጨዋታው መጠናቀቅ በኋላ በተመሳሳይ ለስካይ ስፖርት ሀሳቡን ሰጥቶ ነበር። እኔ የሲቲ ደጋፊ ነኝ። የሲቲ ደጋፊ እንደመሆኔ ደግሞ በማንቸስተር ደርቢ ሀትሪክ እንደ መስራት እድለኛነት የለም። በዚህ ጨዋታ ላይ ምናልባትም እንግዲህ ቁርጠኝነታችን ከመጀመሪያው የዳኛ ፊሽካ ጀምሮ አብሮን ስለነበር ያገኘናቸውን እድሎች ደግሞ በአግባቡ ተጠቅመናል። በማንቸስተር ደርቢ ሀትሪክ በመስራቴ እጅግ ደስተኛ ነኝ። ፊል ፎደን ከጨዋታው መጠናቀቅ በኋላ የሰጠው አስተያየት ነው። በ22 ዓመቱ እንግዲህ በርካታ ግቦችን በማስቆጠር ኤርሊንግ ብሮት ሃላንድ ግንባር ቀደሙ ተጫዋች ነው። ሃላንድ በነገራችን ላይ 173 ግቦችን ማስቆጠር ችሏል። ክርስቲያኖ ሮናልዶ ሲደመር ሊዮኔል ሜሲ እስከ 22 ዓመታቸው ያሳኩት ስኬት ብንመለከት ማለትም ግቦችን በማስቆጠር ረገድ ከሃላንድ እጅግ ያነሰ ነው የሚሆነው ወይም የሃላንድ በ2 እጥፍ ከነሱ ይልቃል። ክርስቲያኖ ሮናልዶ እስከ 22 ዓመቱ 50 ግቦችን አስቆጥሮ ነበር። ሊዮኔል ሜሲ 44 ግቦችን አስቆጥሮ ነበር። ኤርሊንግ ሃላንድ ደግሞ 173 ግቦችን አስቆጥሯል። የጎል ማሽኑ ሃላንድ አሁንም የሚያቆመውም እንዳልተገኘም ይህን ሌላው ማሳያ ነው። ፔፕ ጋርዲዮላም ከጨዋታ መጠናቀቅ በኋላም የሃላንድን ቁጥሮች እንግዲህ የሚደግፍ አስተያየት ሰጥቷል። ሃላንድ በተለይ እንግዲህ ቁጥሮቹን ካየን እጅግ አስፈሪ ተጫዋች ነው። ሁልጊዜም ግብ ማስቆጠርና ተፎካካሪ መሆን ይፈልጋል። ያሉት ቁጥሮች ደግሞ እጅግ አስገራሚና አስፈሪ ቁጥሮች ናቸው ያሉት ሲል ፔፕ ጋርዲዮላ ስለ ፊት መስመር ተሰላፊው ኖርዌያዊ የጎል ጭራቅ ኤርሊንግ ብሮት ሃላንድን ያሞካሸበት አስተያየት ነው። ቀደም ሲል እንዳነሳውላችሁ እስካሁን በእግር ኳስ career ኡ 173 ግቦችን አስቆጥሯል ሃላንድ። ይህንም እንግዲህ በታሪክ ትልልቅ ከሚባሉት ከሊዮኔል ሜሲ፣ ከክርስቲያኖ ሮናልዶ የላቁ ቁጥሮች አሉት። በእርግጥ እኔ ሃላንድን በዚህ ሰዓት ላይ ከሜሲም ሆነ ከሮናልዶ ጋር compare እያደረግኩት አይደለም። ነገር ግን ቁጥሮች የሚመሰክሩት የሃላንድ እንቅስቃሴን ለማድነቅ የተጠቀምኩበት መንገድ ብቻ ነው። የተከበራችሁ አድማጮች፣ እንዲሁም ሌሎች አካላቶች እስከ ጨዋታው መጠናቀቅ በኋላ ምን አሉ የሚለውን ጉዳይ እስኪ በወፍ በረር እንመልከተው። ፔፕ ጋርዲዮላም ከጨዋታው መጠናቀቅ በኋላ ከረፍት በፊት እጅግ በጣም ጥሩ የነበረ team ከጠየቃችሁኝ የኛ ቡድን ብቻ ነበር። እነሱም እንግዲህ ክፍተቶችን ሊሰጡን ችለው ነበር፣ እኛም ያንን ክፍተት በደንብ ተጠቅመንበታል ሲል፣ በሁለተኛ አጋማሽ ግን እነሱ የተለየ አቀራረብን ነበር ይዘው ወደ ሜዳ የገቡት። ለዛም በሁለተኛ አጋማሽ እነርሱ ከኛ የተሻሉ ቡድኖች ነበሩ ሲል ማንቸስተር ዩናይትድ ሁለተኛ 45 ላይ ቀደም ሲል እንዳነሳውላችሁ የተለየ team ሆኖ እንደቀረበም ያነሳበትን አጋጣሚም አለም። የዩናይትድ ዋና አሰልጣኝ ኤሪክ ቴንሃግም ስለ ጨዋታው ሀሳቡን ሰጥቷል። ወደ ጨዋታው ከገባንበት የመጀመሪያ ደቂቃ ጀምሮ እንግዲህ ሊፈጠር እንደሚችል ተሰምቶኛል። እኛ በራሳችን ላይ እምነት አልነበረንም፣ ለመፋለም ስሜት አልነበረንም። ይህም ደግሞ ተጫዋቾቹ ለምን እንደሆነ በግልጽ የማወራቸው ይሆናል ሲል በጋዜጣዊ መግለጫ ወቅት ተናግሯል። በተለይ በጨዋታው ላይ እንግዲህ ምናልባትም የዩናይትድ ተጫዋቾች ይህንን ጨዋታ ለማሸነፍ ምን አይነት ፍላጎት አላሳዩም። ይህንንም የማወራቸው ይሆናል ማለት እንግዲህ ከጨዋታው መጠናቀቅ በኋላ ቴንሃግ ከተጫዋቾች ጋር meeting እንደሚኖረውም እያሳየ ሀሳቡን ከጨዋታው መጠናቀቅ በኋላ ኤሪክ ቴንሃግ ነው ውጤቱን የሰጠው። ይህ ውጤት የሲቲ ስራ ውጤት ብቻ አይደለም፣ ከሲቲ ብቃት ጋር ብቻ ምንም ግንኙነት የለውም። ሙሉ ለሙሉ ጥሩ አልነበርንም። እንደ ቡድንም ሆነ እንደ ግል በጨዋታው ላይ ጥሩ perform ማድረግ አልቻልም። አዎንታዊ ነገሮች አሉ፣ ነገር ግን በዚህ ቅጽበት ላይ ስለ ጥሩ ነገሮቹ የማስብበት ምንም አይነት ጊዜ የለኝም። ደጋፊዎችን አሳንሰናቸዋል፣ አሳፍረናቸዋል፣ ራሳቸውን ዝቅ እንዲያደርጉ አድርገናል። በዚህም እጅግ በጣም አዝናለሁ። በጣም በጣም የተበሳጨሁበት ጨዋታ ነበር ሲልም ከጨዋታው መጠናቀቅ በኋላ እንግዲህ ስለ ማንቸስተር ደርቢ በማንቸስተር ሲቲ ስድስት ጎሎች አስተናግዶ ሽንፈትን ባስተናገደበት ጨዋታ እንግዲህ የዩናይትዱ አሰልጣኝ ኤሪክ ቴንሃግ ደጋፊዎችን ይቅርታ ጠይቋል። ማንቸስተር ሲቲ ግን በእንግሊዝ ፕሪሚየር ሊግ እስካሁን በሜዳው ባደረጋቸው ያለፉት ስምንት ጨዋታዎች ከሶስት በታች ግቦችን አስቆጥሮ አያውቅም። ብራይተን ኤንድ ሆቭ አልቢዮንን 3-0 በሆነ ውጤት አሸንፏል። ዋትፎርድን 5-1፣ ኒውካስትልን 5-0፣ አስቶን ቪላን 3-2 እንዲሁም በርንማውዝን 4-0፣ ክርስቲያን ፓላስን 4-2፣ ኖቲንግሃም ፎረስትን 6 ለምንም፣ ማንቸስተር ዩናይትድን ትላንትና ደግሞ 6-3 በሆነ ውጤት በማሸነፍ 3+ በግቦችን በማስቆጠር ረገድ እንግዲህ ማንቸስተር ሲቲ በፔፕ ጋርዲዮላ ስር የማይነኩ ታሪኮችን በእንግሊዝ ፕሪሚየር ሊግ እያስመለከተ ነው የሚገኘው። እስካሁን በእንግሊዝ ፕሪሚየር ሊግ ለተከታታይ ስምንት ጨዋታ በሜዳው ሶስትና ከዛ በላይ ግቦችን ማስቆጠር የቻለ team የለም። የፔፕ ጋርዲዮላ team አሁን ላይ እነዚህ ቁጥሮችን እንግዲህ በማሻሻሉ ረገድ ግንባር ቀደሙ ቡድን ሆኖ እየተመለከትነው እንገኛለን። ቴንሃግ ትላንትና እንግዲህ ስለ ክርስቲያኖ ሮናልዶ በጨዋታው ላይ ለምን እንዳልተጠቀመው አንድ ጥያቄ ቀርቦለት ነበር። ለምንድን ነው ክርስቲያኖ ሮናልዶን ቢያንስ 4-0 የተመራ ነበር የመጀመሪያ 45 ደቂቃ ያጠናቀቀው፣ ታዲያ ሮናልዶን ማስገባት አልነበረብህም ወይ ተብሎ ከጋዜጠኞች ጥያቄ ቀርቦለት ነበር። እስከ ረፍት 4-0 እየተመራ ነበር እና በዚህ ውጤት ላይ ክርስቲያኖ ሮናልዶን ማስገባት አልፈለግኩም። ያልፈለግኩበት ዋነኛ ምክንያት ደግሞ ሮናልዶ የእግር ኳስ ሕይወቱ እንግዲህ ካለው ትልቅ ክብር የተነሳ ያ ትልቅ የእግር ኳስ career ኡ እንዲበላሽ ወይም በዚህ መጥፎ ጨዋታ ክርስቲያኖ ሮናልዶ ተሳትፎ ነበር እንዲባል አልፈልግም። ሮናልዶን ባስገባው ምናልባት የጨዋታ ለውጦች በስፋት ላይኖሩ ይችላሉ። ስለዚህ ምናልባት የጨዋታ ለውጥ የማይኖር ከሆነ ደግሞ ሮናልዶ ሜዳ ውስጥ ገብቶም ማንቸስተር ዩናይትድ በማንቸስተር ደርቢ በሲቲ 6-3 ተሸነፈ ሲባል ክርስቲያኖ ሮናልዶ ሜዳ ውስጥ ነበር ለማለት እንግዲህ የእግር ኳስ ታሪኩ እንዳይበላሽ በመስጋት ነው ሮናልዶ ያልተጠቀምኩበት በማለት አወዛጋቢ አስተያየትን ሰጥተዋል። ቴንሃግ እንግዲህ በጨዋታው ላይ በርካታ ጉዳዮችን ነበር ያነሱት። ማንቸስተር ሲቲ በጨዋታው ላይ ስላደረጉ performance እንዲሁም ከብሬንትፎርድ ጨዋታ የተለየ ጨዋታ እንዳልሆነ እና ራሳቸውን አሁንም በደንብ መፈተሽ እንደሚጠበቅባቸውም ለተጫዋቾቻቸው ምክር አዘል እንዲሁም ዛቻም የሚመስሉ ሀሳቦችን የሰጡበት ጉዳይ ነበር። የማንቸስተር ዩናይትዱ legend የሚባለው እንግዲህ ሮይ ኪን ከጨዋታው መጠናቀቅ በኋላ ሀሳቡን ሰጥቶ ነበር። ዩናይትድ ከዚህ ጨዋታ ይዞት የሚወጣው ነገር አልነበረም። ተጫዋቾቹ በራሳቸው ሊያፍሩ ይገባል። በምንም አይነት መልኩ በደርቢ ጨዋታ 4-0 እየተመራህ ወደ መልበሻ ክፍል ገብተህ ተመልሰህ ሁለተኛ 45 መጀመር የለብህም። እንደ ዩናይትድ ባለ ትልቅ ክለብ ውስጥ ተጫዋቾች እረፍት ጊዜያቸው ላይ 4-0 በሆነ ውጤት እየተመሩ ከሆነ ምን ሊሰማቸው እንደሚችል ስታስቡ ትገረማላችሁ። በእኛ ጊዜ እንደዚህ አይነት ነገር እንኳን አራት ገብቶብን አይደለም፣ የመጀመሪያ 45 ላይ እንግዲህ ለግብ የሆኑ ኳሶችን አምክነን ስንገባ በራሳችን እናፍር ነበር። በብሬንትፎርድ 4-0 ስለተሸነፉ እነሱ ሽንፈትን ተላምደውታል። ስለዚህ የመጀመሪያ 45 ላይ 4-0 መመራት ለነሱ ምንም አልነበረም። ሲቲዎች እንደሆኑ በማንቸስተር ዩናይትድ ላይ የበላይነትን ለመውሰድ ቆርጠው ተነስተው ነበር። በመሀል ላይ እጅግ ጥሩ ነበሩ። ዩናይትዶች ግን አሳፋሪ team ነበሩ ሲልም እንግዲህ የቀድሞ የማንቸስተር ዩናይትድ legend ሮይ ኪን ስለ ማንቸስተር ዩናይትድ ሀሳቡን የሰጠበትን ጉዳይ አነሳንላችሁ። ወደ ሌሎች ጉዳዮቻችን በቀጥታ እናምራ። የተከበራችሁ አድማጮች፣ ሌሎች መረጃዎችን ስንመለከት ወልቭስ በይፋ አሰልጣኙን አሰናብቷል። በዘንድሮ ውድድር ዓመት እንግዲህ ደካማ እንቅስቃሴ እያደረጉ የሚገኙት ወልቨርሃምፕተን ወንደርስ አሰልጣኛቸውን ብሩኖ ላግን ማሰናበታቸውም ይፋ ተደርጓል። ብሩኖ ላግ በሊጉ እንግዲህ ያስመዘገበው ደካማ ጉዞ ተከትሎ ነው በትናንትናው ዕለት ረፋድ አካባቢ ላይ ከክለቡ የተሰናበተው። ወልቭስ በሊጉ አንድ ጨዋታ ብቻ ማሸነፋቸውን ተከትሎ እንዲሁም በዌስትሃም ዩናይትድ ሽንፈትን አስተናግደው ነበር። በዚህ ሳምንት በእንግሊዝ ፕሪሚየር ሊግ ብሩኖ ላግ ከኃላፊነታቸው እንዲነሱ እንግዲህ ትልቁ ድርሻ ተወጥቷል። ወልቭስ የተጫዋቾች የዝውውር መስኮት ላይ 100 ሚሊዮን ፓውንድ በማውጣት ቡድናቸው ለማጠናከር ተጫዋቾች ማስፈረማቸው ይታወቃል። አሁን ላይ ከክለቡ ብሩኖ ላግን አሰናብቷል። በቀጣይ እንግዲህ በሊግ መርሃ ግብር የለንደኑን ክለብ ቸልሲን በእንግሊዝ ፕሪሚየር ሊግ የሚያስተናግዱበት መርሃ ግብር ደግሞ ተጠባቂ መርሃ ግብር ነው። ማንን በዋና አሰልጣኝነት ይሾማሉ የሚለውም እየተጠበቀ የሚገኝ ሌላ ጉዳይ ነው። የሪያል ማድሪዱ ግብ ጠባቂ ቲቦ ኮርቶዋ ጉዳት ማስተናገዱ ተገልጿል። ኮርቶዋ ግራ እግሩ ታፋው አካባቢ ላይ እንግዲህ ጉዳት እንዳጋጠመው ነው የመረጃ ምንጮች ያመላከቱ የሚገኙት። በዚህ ምክንያት ከ3 እስከ 4 ጨዋታዎች እንደሚያመልጡት ነው ይፋ እየተደረገው። ለኤል ክላሲኮ ጨዋታ ግን የመድረስ እድል እንዳለው ነው የመረጃ ምንጮችም ይህንኑ ጉዳይ እያመላከቱ የሚገኙት። የመጨረሻ ጉዳያችን ሪዮ ፈርዲናንድ ስለ ሳሊባ የሰጠውን አስተያየት ላንሳላችሁና መሰናዷችንን የምናጠናቀቅ ነው የሚሆነው። የተከበራችሁ አድማጮች፣ በአርሴናል ቤት መልካም የሚባሉ እንቅስቃሴዎችን እያስመለከተን የሚገኘው ዊሊያም ሳሊባን የተመለከተ ጉዳይ ሪዮ ፈርዲናንድ ሀሳቡን ሰጥቷል። እኔን ያስገረመኝ እንግዲህ የዚህ ተጫዋች መረጋጋት ነው። እስካሁን በሊጉ ከተመለከትኳቸው ተከላካዮች እጅግ የተረጋጋው ተከላካይ ነው። በተለይ በጫናዎች ውስጥ ሆኖ ኳስን ይዞ የሚወጣበት መንገድ እሱ professional መሆኑን ያሳያል ሲል የቀድሞ የማንቸስተር ዩናይትድ የኋላ ደጀን ሪዮ ፈርዲናንድ ስለ አርሴናሉ ተከላካይ ዊሊያም ሳሊባ የሰጠው ጉዳይ እንግዲህ ይህንን ይመስላል። የተከበራችሁ አድማጮች፣ የዘመን ስፖርት የዕለተ ሰኞ መስከረም 23 2014 ዓ.ም ስፖርታዊ መሰናዶቻችን ባደመጣችኋቸው መልኩ ተጠናቀዋል። ከኔ ጋር በነገው ዕለት በዕለተ ማክሰኞም
ክቡራትና ክቡራን የተወደዳችሁ አድማጭ ተመልካቾቻችን፣ ላለፉት ዓመታት በኤች ስፖርት ስም ወደ እናንተም የሀገር ውስጥና የባህር ማዶ ስፖርታዊ ጉዳዮችን ስታደርስ መቆየቷ ይታወቃል። ኤች ስፖርት አሁን ደግሞ ከዩቲዩብ በተጣለብን እገዳ ምክንያት ቪዲዮዎቻችን ለእናንተም ለአድማጭ ተመልካቾቻችን ተደራሽ እንዳይሆኑም እገዳ ስለተጣለብን በአዲሱ ዓመት በአዲስ ቻናል ተገኝተናል። በአዲሱ ዓመት ዘመን ስፖርት ብለን መጥተናል። በዘመን ስፖርት የሀገር ውስጥ፣ የባህር ማዶና የዝውውር መረጃዎችን በስፋት እየተመለከትን ወደ እናንተ ተደራሽነታችንን አስፍተን መጥተናል። አሁን ደግሞ like ና share በማድረግ እንዲሁም subscribe በማድረግ የዘመን ስፖርት ቤተሰቦቻችን ሆናችሁ አብራችሁን እንድትቆዩም እንጋብዛለን። በኤች ስፖርት የነበረው ቤተሰባዊነት ግንኙነታችን አሁንም በዘመን ስፖርት አብራችሁ ታስቀጥሉልን ዘንድ አክብሮታዊ ግብዣችን ነው። ዘመን ስፖርት